በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ሀገሪቱ በታሪኳ አይታው የማታውቀው ኪሳራ እያደረሰባት ይገኛል። የምጣኔ ሀብት ባለሙያዎችም አደጋው በሀገሪቱ የረዥም ጊዜ የኢኮኖሚ እንቅስቃሴ ላይ እምብዛም ተጽዕኖ አይኖረውም ያሉም ቢሆን እሳቱ ከፍተኛ ውድመትና ኪሳራ እያደረሰ መሆኑ ተነግሯል። የአሜሪካ የአየር ንብረት ትንበያ ድርጅት የሰደድ እሳቱ ያስከተለው ውድመትና ኢኮኖሚያዊ ጉዳት እስከ 250 ቢሊዮን ዶላር እንደሚገመት ያሳወቀ ሲሆን አንዳንድ ባለሙያዎች ይህንን ግምት የተጋነነ መሆኑን ገልጸዋል። ለአሜሪካ የሀገራዊ ምርት እድገት አስተዋጽኦ ያለው 1.3 ትሪሊዮን ዶላር ግምታዊ ዋጋ ያለው ሀብት በሎስ አንጀለስ በአደጋ ስጋት ውስጥ መሆኑን የምጣኔ ሀብት ባለሙያዎች ገልጸዋል። ይህም አሜሪካ ከፍሎሪዳ ከያዘችው ሀብት የሚበልጥ መሆኑንም አንስተዋል። ልብ ሰባሪ በሆነው በዚህ ሰደድ እሳት የሟቾች ቁጥር 25 መድረሱ የተገለጸ ሲሆን እሳቱ ዕለት ከዕለት መጠኑን አስፍቶ ከ16,000 ሄክታር በላይ ማውደሙ ተገልጿል። የሟቾች ቁጥርና ሰደድ እሳቱ የሚያስከትለው ኢኮኖሚያዊ ጉዳትና ውድመት ሊያሻቅብ እንደሚችልም ሮይተርስ አስነብቧል። በእሳት አደጋው ፓሲፊክ ፓሊሴዴስ፣ ፓሳዴ እና ማሊቡ የተሰኙ ከተሞች እንዲሁም በሎስ አንጀለስ የሚገኙ የመኖሪያ ሰፈሮች ዶግ አመድ እንደሆኑ ተነግሯል። ሰደድ እሳቱ በሳንታ ሞኒካና ማሊቡ አካባቢ ከባድ የጥፋት መጠን ያስመዘገበ ሲሆን በሀገሪቱ በአማካይ 2 ሚሊዮን ዶላር ወይም በኢትዮጵያ ገንዘብ ከሩብ ቢሊዮን ብር በላይ ያወጣሉ ተብለው የሚገመቱትን ዘመናዊ ቅንጡና ውድ መኖሪያ ቤቶችን ዶግ አመድ አድርጓል። በሎስ አንጀለስ ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች የወደሙ ሲሆን ይህም በሪል ስቴት፣ በኢንሹራንስና በስራ ገበያ ላይ ከባድ ተጽዕኖ ይኖረዋል ተብሎ ተሰግቷል። አሜሪካ የዋጋ ግሽበትን ለመቀነስ እየወሰደችው ያለችው እርምጃ እያመጣ ያለው ለውጥ አዝጋሚ በሆነበት ሁኔታ ላይ የምጣኔ ሀብት ባለሙያዎች ይህ አደጋ የድርጅቶችን የመቅጠር አቅም ያዳክማል፣ የስራ አጥነትን ይጨምራል፣ የዋጋ ንረትን ያባብሳል ሲሉ ተንብየዋል። ከዚህ በተጨማሪም በኢንሹራንስ ኩባንያዎች ላይ ከፍተኛ የኪሳራ መጠን ሊኖር እንደሚችል እየተነገረ የሚገኝ ሲሆን የምግብና የኃይል ዋጋን ሳይጨምር የሀገሪቱ የዋጋ ግሽበት ከ0.04 እስከ 0.09% ሊያሻቅብ እንደሚችል ተገልጿል። አሜሪካ ከዚህ ቀደም 12 ቢሊዮን ዶላር ኪሳራ ያደረሰባትን አደጋ በ2018 ያስተናገደችም ቢሆን የአሁኑ ሰደድ እሳት በመጠኑና ባደረሰው ውድመት በታሪክ የመጀመሪያ መሆኑን ሎስ አንጀለስ ታይምስ አስነብቧል። በሎስ አንጀለስ 3.8 ሚሊዮን ነዋሪዎች እንደሚገኙ የሚነገር ሲሆን በሰደድ እሳቱ ከ200 ሺህ በላይ የሚሆኑ ነዋሪዎች ጉዳት የደረሰባቸውን አካባቢዎች ለቀው መውጣታቸው ተሰምቷል። በሰዓት 7 ኪሎ ሜትር በሚጓዘው ሳንታ አውሎ ንፋስና በአካባቢው በተከሰተው ከባድ ድርቅ ምክንያት እሳቱ አሁንም የቀጠለ ሲሆን መጠነ ሰፊ ጉዳትና ውድመት እያደረሰ መሆኑ ተመላክቷል። ከ7500 በላይ የሚሆኑ ሰራተኞች እሳቱን ለመቆጣጠር ጥረት እያደረገ መሆኑ የተገለጸ ሲሆን እሳቱ የአየር ብክለት እያስከተለ በመሆኑ ነዋሪዎች ከቤት እንዳይወጡ ወይንም ደረጃውን የጠበቀ ጭንብል እንዲለብሱ ማስጠንቀቂያ ተሰጥቷል።